በ BYD Yuan Up ባለ 70 ኤሌክትሪክ ሞተር እና በ170 ኤሌክትሪክ ሞተር capacity መካከል ያላቸው ስድስት መሰረታዊ ልዩነቶች። ሰላም፣ ሞገስ ሞተርስ ነው። በተመሳሳይ የባትሪ capacity፣ በተመሳሳይ የኪሎ ሜትር range፣ ነገር ግን በሚለያይ የኤሌክትሪክ ሞተር capacity መካከል ያላቸው ስድስት ልዩነቶች፣ አንደኛ acceleration and responsiveness፣ የፍጥነቱ ሁኔታና ፍጥነቱን ተቀብሎ ምላሽ የሚሰጥበት ሁኔታ የተለያየ ነው። ትልቅ የባትሪ capacity ያለው፣ ማለትም ባለ 170 ኪሎ ዋት capacity ያለው መኪና በፍጥነት ለማሽከርከር ትልቅ ስለሆነ ካለው ባትሪ ላይ ብዙውን ይወስዳል። ስለዚህ ተጨማሪ ጉልበትን፣ ተጨማሪ ፍጥነትን የሚወስድበት ሁኔታ እንዳለ ነው። አነስተኛው ላይ ግን በዛው የባትሪ capacity አነስተኛ ጉልበት በመውሰድ ዘገም በማለት፣ ዘግየት በማለት እንቅስቃሴውን በተመሳሳይ የባትሪ capacity ይፈጽማል። ሁለተኛ top speed፣ ከፍተኛውን ፍጥነት attain ለማድረግ ባለ ትልቅ የኤሌክትሪክ ሞተር capacity ያለው፣ ባለ 170ው ማለት ነው፣ የተለያዩ አስቸጋሪ ሁኔታዎችን፣ ዳገታማ ሁኔታ ሊሆን ይችላል። ምናልባትም ክብደት ያለው ነገር ጭኖ ሊሆን ይችላል። ሰዎችን ይዞ ሊሆን ይችላል። ይህንን በቀላሉ ከፍተኛ ፍጥነት ላይ ለመድረስ በሚያስችለው ሁኔታ ላይ እንቅስቃሴ ማድረግ ይችላል ማለት ነው። ዝቅተኛ የኤሌክትሪክ ሞተር capacity ያለው ግን በቀላሉ እነዚህን ሁኔታዎች በመወጣት እዛ ሁኔታ ውስጥ ላይገባ ይችላል። ነገር ግን ዘገምም ብሎ ቢሆን ሁኔታውን መወጣት ይችላል። ልዩነታቸው በፍጥነታቸውና ጊዜ አጠቃቀማቸው ላይ ነው እንጂ አይሆንም የሚል ግንዛቤን አያመጣም። ሶስተኛ driving dynamics፣ በተለያየ የማሽከርከር ሂደት ውስጥ ዳገታማ ሊሆን ይችላል፣ ቁልቁለታማ ሊሆን ይችላል፣ ወይም ከፍተኛ የንፋስ ልቀት ጉልበቱን የሚፈታተን ሁኔታ ሊኖር ስለሚችል ባለከፍተኛ የኤሌክትሪክ ሞተር capacity ያለው ይህንን በቀላሉ መወጣት ሲችል፣ ነገር ግን ከፍተኛ የኤሌክትሪክ ኃይልን መውሰድ ስለሚችል እነዚህን ሁኔታዎች በቀላሉ ይወጣቸዋል። ዝቅተኛ የኤሌክትሪክ ሞተር capacity ያለው ግን አነስ ባለ በጀት በተደረገ የኤሌክትሪክ አቅም በመውሰድ ሁኔታውን ዘግየት ዘገም በማለት ያጠናቅቃል። አራተኛ efficiency and range management፣ ማብቃቃት ያለውን ከኪሎ ሜትሩ ጋራ ማስታረቅ ነው።